ዛሬ እንግዲህ ዊናና ኤፍሬም ጉድ ተሰርተዋል። ምንድን ነው የገጠማቸው? ማን ነው ጉድ የሰራቸው? የምነግራችሁ ይሆናል። ሌላ ደግሞ ፍቅርና ፉአድ እንግዲህ ሰሞኑን ግብ ግብ ላይ ነበሩ። በሃይማኖት ምክንያት አልተፈቀደላቸውም ነበር። አሁን እንግዲህ ትንሽ የመፈቀድ ፍንጭ ፍንጭ እየተሰጡ ነው። ያንንስ ማን ያደረገው? እሱን እነግራችኋለሁ። ሀይሚ ደግሞ በጣም ተከፍታለች። ለምን ተከፋች? እንግዲህ እሱንም እነግራችኋለሁ። ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? ሁላችሁም ሰላማችሁ ብዝት ትርፍርፍ ይበልልኝ። ሁላችሁም በመላው ዓለም የምትገኙ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። እግዚአብሔር አምላክ ደግሞ የሀገራችን የኢትዮጵያን ሰላሟን፣ ፍቅሯን፣ አንድነት ይመልስልን። ሁላችንም በያለንበት ይጠብቀን እያልኩ ቀጥታ ወደ ቪዲዮ እወስዳችኋለሁ። ቪዲዮውን እስከ መጨረሻ ድረስ ተከታተሉ። እንግዲህ እነ ርች ዊናንና ኤፍሬምን ጠርተው መናፈሻ ቦታ በጣም ከሚገባው በላይ በቃ prank ያበደ prank ሰርተዋቸዋል። ዘና ፈታ የሚያደርግ የሚያስተምር ቁም ነገር የሚያስጨብጥ prank ነው ብየዋለሁ። ምክንያቱም እነዚህ ሁለት ልጆች ኤፍሬምና ዊናን ጠርተው normal እየተጫወቱ እንግዲህ ያው በመንፈስ በእርግጥ በበሽታ አይቀለድም በነገራችን ላይ ቢሆንም ግን ያስተምራል። ምን ያክል ሰው ለሰው ምን ያክል እንደሚያስብ ምን ያክል እንደደነገጡ አይታችኋቸዋል። በጣም ደንግጠው ነበረ። በተለይ ዊና ከሚገቡ ኤፍሬምም ግራ ገብቶት ነበረ። ልጅቷ መንፈስ ይዟታል፣ ፀጉሬን አትንኪኝ፣ ፀጉሬን ነቀርት እየነካች ነው መሬቱን ራሱ ደበደቡት። ምቱልኝ ስትላቸው ያሏትን አድርገዋል። እዚህ ጋር የምንረዳው ነገር ምንድን ነው? ምን ያክል ሰው ለሰው እንደሚያስብ ምን ያክል ለነሱ እሷ አድርጎ ያለቻቸውን አድርገውላታል። ስለዚህ ምንም አይነት ነገር ቢገጥማት እንደሚያደርጉ አሳይተዋል ማለት ነው። እና በጣም በጣም ጎበዞች ናቸው። ያው በበሽታ እንደማይቀልድ አውቃለሁኝ። በጣም ደንግጦ ነበረ። እንዲሁም ፀጉር ላይ ምናምን ግን መንቃት ነበረባቸው። ምክንያቱም ያችኛዋ እስኪ መንፈስ የያዘው እሺ እየሳቀች ነበረ አንዳንዴ ቀጭየዋ ማለት ነው። እና በዛን ሰዓት ይነቃሉ ብዬ ነበር፣ ግን አልነቁም። ገና በተለይ በጣም እየደነገጠ ለመሸሽም ለመሮጥም አስቧል። ብቻ አላቅም። እና ለማንኛውም ተበቅለዋቸዋል። ባለፈው እነሱ prank አድርገዋቸው ነበረ፣ ግን ብድራቸውን ብድር በምድር የሚለውን በዚሁ አጋጣሚ አሳይተዋል ማለት ነው። አግኝተዋቸዋል። ደስ ይላል። በበለጠ ደግሞ በአዳዲስ ነገር እንደሚመጡ ተስፋ እናደርጋለን። በጣም ተመችቶኛል። ይመቻችሁ ማለት ነው። እና ዊና እንግዲህ ተደርጎ ተሰርቶላችኋል። ዊናና ኤፍሬም ማለት ነው። በጣም ነበር የደነጋገጡት ከምር ማለት ነው። እንትና በተለይ ዊና እንጃ ኤፍሬም በጣም ግራ ተጋብቶ ነበረ። በሩን ሁላ ሲዘጋ ነበረ ያቻትና ምናምን ምናምን ስትለው እና ዘና ፈታ ያለ ለየት ያለ ያልተኮረጀ ምርጥ prank ነው እና ያው ይገባቸዋል። ምክንያቱም ብድር ነው ግድ ነው። እናንተ prank አድርጋችሁ አንደረግም ማለት ስለማይቻል የስራውም ጠባይ ብድር እንደሚያስመልስ አሳይተዋል ማለት ነው። እና በበለጠ በአዲስ ስራ እንጠብቃለን ማለት ነው። ሌላ እንግዲህ ሂክማ የፉአድና ፍቅርን ሲያለቅሱ ነበረ። በጣም ተከፍቶ ነበር። ፍቅርም እንግዲህ በጣም ከባድ ነው። ፍቅር እኛ ፈልገ ነው ደግሞ እኛ ባሰብነው ሰዓት አይደለም ይዘን አንድ ሰው ተዋዶት አይደለም ተፋቅሮ ቀርቶ ተዋዳችሁ ተቀራርባችሁ እንኳን ስትለያዩ ያለውን ስሜት ታውቁታላችሁ፣ እናውቃለን ሁላችንም። ከባድ ነው። ብዙዎቻችን ያው ፉአድ ሙስሊም ነው፣ እንዲሁም ደግሞ እሷ ክርስቲያን ናት። በእምነታቸው ጉዳይ ብዙ ነገር ያወዛጋቢ ነገር የተፈጠረን በእርግጥ እንደ እውነቱ ከሆነ ከፍቅር እምነትን ብናስቀድም አሪፍ ነው። ግን ደግሞ እነሱ በራሳችን መንገድ እንሄዳለን ካሉ የሚከለክላቸው የለም። ግን ደግሞ ቤተሰብ ፈቅዶ ቤተሰብ ወዶ ያደረገው ነገር በህይወታችን ላይ ጥሩ ነው። ስለዚህ እነሱም እናንተ ፍቅርም ፉአድም ተረጋግታችሁ ቤተሰቦቿን አሳምናችሁ ተነጋግራችሁ ተመካክራችሁ በችኮላ ያው የሚሆን ነገር የለም። ያው ፍቅር ከዚህ በፊት የፍቅር ታሪክ አላት። ያው የፍቅር ሁኔታ ከአብርሽ ጋር በነበራት የፍቅር ያው ተጎድታለች። ሁለተኛ ደግሞ እንዳትጎዳ በበለጠ ትልቁን ሚና መጫወት ያለበት ማን ነው እዚህ ጋር? ፉአድ ነው ማለት ነው። ምክንያቱም ያው ፍቅር ማለት ቀላል ነገር አይደለም። ፍቅር ብዙ መስዋዕትነትን የሚጠይቅ ስለሆነ ሂክማ በነገራችን ላይ በጣም ጥሩ ልጅ፣ አስተዋይ፣ ረጋ ያለች ልክ እንደ ሙቢ የምወዳት እህታችን ናት። ነገሮችን አረጋግታ አመዛዝና በተረጋጋ ሰላማዊ በሆነ መንገድ የምትፈታ ምርጥ እህታቸው ወይ ደግሞ ጓደኛቸው ናት። ሂክማዬም አንቺም የሁለቱም በየማይጎዱ መንገድ ነገሮች ተስተካክሎ ደስ በሚል ነገር እንደሚመጡ እንጠብቃለን። ምክንያቱም አይደለም ባለፈው አይታችኋል፣ በጣም ሲያለቅሱ ነበር፣ በጣም ተከፍተው ነበረ። በእርግጥ በህይወታችን ሁል ጊዜ ደስታ አለ ማለት አይደለም። ማዘንም አለ፣ መደሰትም አለ፣ ማልቀስም አለ፣ መሳቅም አለ። ግን በአንዴ ተስፋ መቁረጥ ሳይሆን ነገሮችን በትዕግስት በመታገስ የማይሆን ነገር የለም። ትዕግስት ካለን የማንደርስበት ቦታ የለም። ትዕግስት ከያዝን፣ በእኛ ትዕግስት ካለን ካሰብንበት ቦታ እንደርሳለን። ግን እኛ በባህሪያችን ቸኩሎች የሆነ ነገር የሆነ ወዲያው እንዲሆንልን ወዲያው እንዲፈጸምልን እንፈልጋለን። ያ መሆን የለበትም። መረጋጋት፣ የረጋ ወተት ቅቤ ይወጣል እንደሚባለው ሁሉ ተረጋግቶ በተረጋጋ መንፈስ ነገሮች ጥሩ ይመጣሉ። ለማንኛውም ትንሽ ፈገግታችሁ ስለተመለሰ ደስ ብሎናል። አሁንም በበለጠ ብዙ ነገር መስራት ይጠበቅባችኋል ማለት ነው። ሌላ እንግዲህ ሀይሚ አዲስ ፍቅረኛ እንዲሁ ልጠብስ ነው መሰለኝ። እኔ ሀይሚ ከብሩኬ ውጪ ወደ ውጪ ብያለሁኝ። እንደምትወጁ እንደሚወድሽ አይናችሁ ስለሚናገር ማለት ነው። ያው ሰሞኑን እሷም ከፍቷት ነበረ። ስለዚህ እሷ አንቺም ሀይሚ ማለት ነው ሴት ልጅ ጥበበኛ ብልሃተኛ ነች የሚባለውን በተግባር ማሳየት አለብሽ። እንግዲህ ከብሩኬ ውጪ አይሆንልሽም፣ እሱም ያላንቺ አይሆንላችሁም። ስለዚህ እኔ እንደ እህትነት የምመክርሽ ምንድን ነው፣ ብሩኬን ጠበቅ አድርጊ ሳትቀሚ፣ እንደው ሳትቀሚ ጠበቅ አድርገሽ ከሱ ጋር የሚያምርብሽ ከሱ ከብሩኬ ጋር፣ ከሌላ ጋር አያምርብሽም ማለት ነው። ስለዚህ ብሩክዬም ሳታመልጥክ ሀይሚን የመሰለሽ ፈልቅልቅ ማለት ነው። ጠበቅ በቃ እየተዋደዳችሁ እንደምትዋደዱ አይናችሁ እየተናገረ አለመገላለጽ ከባድ ነው። ስለዚህ ፍቅርህን ግለጽላት፣ አንቺን ፍቅርሽን ግለጭለትና እያበጠ ይፈንዳ። በቃ ምንድን ነው እንዴ? ስለዚህ ሌላ ፍቅረኛ መጣ ምናምን እያላችሁ እኛንም ስንጠብቅ የነበረውን ሌላ አታምጡብን ማለት ነው። ምክንያቱም እኛ እየጠበቅነው አሁን ብሩኬ ፍቅሩን ገለጸለት፣ አሁን ፍቅሯን ተቀብላት አልተቀበላት እያለን እየጠበቅን እያለ እናንተ ደግሞ ሌላ ነገር ከሆነ ይደብራል። ስለዚህ ሀይሚዬ ፍልቅ የኔ ቀጨጫ ማለት ነው በይ ወደ ብሩኬ፣ ከብሩኬ ውጭ ወደ ውጭ። ስለዚህ ወደ ብሩኬ ትኩረትሽን ወደ ብሩኬ ብቻ በቃ ብሩኬን እንዳትቀሚ፣ ብሩኬን የመሰለ ሸበላ እንዳትቀሚ ጠበቅ አድርጊ። ስለዚህ የያዛችሁት prank ን አቁማችሁ ወደ እውነተኛ ወደ ቀጥታው መንገድ እንውላችኋለሁ። ለማንኛውም የዛሬ ቪዲዮ ይሄን ይመስላል። ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ሁኑ። የምታበረታቱ ደግሞ ሁላችሁንም ከልብ የማመሰግነው ሁላችሁ።